እንደሱ ነገርም ነበረብኝ። በቃ comfort አልነበረኝም። ገብተዋል። ከዚያም በኋላ በዚያ ላይ ፀሐይ ነው አስብ። 2 ሰዓት ነድቼ መጥቼ፣ 2 ሰዓት ጠዋት ነድቼ ሂጄ ከዚያም በኋላ ደወልኩኝ። ስደውል አይ ቻርለት የሚባል ቦታ ነኝ። እንዴ ቻርለት ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። Almost እስከ በዚህን ሰዓት 7 8 ሊሆን ነው። መልሼ 3 AM እነሳለሁ ከእንቅልፌ። 3 ሰዓት 4 ሰዓት ተኝቼ ነው እንትን የምለው። ከዚያን call out አረኩኝ ከስራ ማለት ነው ያን ቀን። እና ከዚያም በኋላ ደግሞ ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ። ዮኒ ራስ ለምሳሌ ቁልፍን አንስቶ ሰው ለሰው
አይ ምን ያህል ሰዓት ነው የምልሽ? ምን ያህል ሰዓት አርፍዶ ነው በዛ ደረጃ የተበሳጨ?
እሱ ቆይቶ ነው የመጣው። Almost 10 ከምናምን ነው የመጣው።
No, በአንቺና በሱ ሰዓት በነበረው ምን ያህል ሰዓት ልዩነት ነበረ? እሱ አንቺ ጋር ሲመጣ ስንት ሰዓት ደረሰ?
10:30 or 11 PM።
No, አንቺ ስንት ሰዓት መጣሽ? እሱ ስንት ሰዓት መጣ?
እኔ already የመጣሁት እኮ 5 5:15፣ 5:20 አካባቢ ደርሻለሁ እኔ።
Okay፣ እሱ ስንት ሰዓት
ከዚያ እሱ ግን ቆይቶ 10:30 ይሁን 11 PM ይሁን እንደሱ አካባቢ ነው የመጣው። ግን ከዚያም በፊት ቆያ፣ ከዚያም በፊት ቁልፍ ለሆነ ልጅ ተላከልኝ ማለት ነው።
በመሀል ቁልፉ ስንት ሰዓት ከቸኮልሽ ብሎ ማለት ነው።
አዎ፣ ግን ብቸኩልም ደግሞ 2 ሰዓት ነድቶ ነው የሚመጣው ልጁ። ቻርለት to ግሪንስቦሮ እኮ 2 ሰዓት ነው የሚያስነዳው። አንድ ሰዓት፣ 2 ሰዓት፣ 2 ሰዓት ከምናምን እንደሱ አካባቢ።
ግን ልጠይቅሽ፣ አዲስ ለመጣ ሰው ፖሊስ አስይዛለሁ ማለት ትንሽ ከበድ አይልም ወይስ በመሀል ግጭት?
አይ ለምን እንደሱ መሰለ?
ያ በመሀል ግጭት ከነበራቸው አንድ አዲስ እንግዳ እንዴት
ቆይ በመሀልም በፊት ላይም የሆነ ብዙ ጥርጣሬዎች ነበሩ። እሱ መጣና ልክ ገጠር ነው ይሄ እንደዚህ ነው እንደዚህ ነው ይሄ አልተመቸኝም ይሄ አልተመቸኝም ሲል okay ለካ ሰዎች ሌሎቹ ሰዎች ሰውን አምጥቶ ጥሎኝ ሄደ ጥሎ እንደዚህ ያደረገ የሚለው ነገር አለ አሜሪካ ላይ ብዙ ነገር። Okay ይሄም እንደሱ ነው ምናምን ብዬ እንትን አልኩኝ ማለት ነው። ዙሮ ዙሮ ምንድን ነው?
ሌላው ምንድን ነው፣ ባልሽ ሲመጣ vacation እንዴት ቢያንስ አንድ ሳምንት አልወሰድሽ?
አንድ ሳምንት
ባልሽ እንደሚመጣ ታውቂያለሽ አይደለ? እኔን
አንድ ሳምንት አይደለም አንድ ቀንም መውሰድ አልችልም። ግን በዚያን ሰዓት እኔ እንዲያውም አንድ ሳምንት almost ቆይቻለሁ ቤት ሳልሄድ ስራ ማለት ነው።
ቆይተሻል?
Yes.
Okay፣ እሱን እሱ ያወራዋል።
Yeah.
ለዛ ነው አሁን ፖሊስ ማለቱ እኔ ልንገርሽ አይደለ?
ብልም ደግሞ እኔ አሁን ለምሳሌ እንደሱ ያልኩት አለ አይደል የሆነ እሱ በቃ ሁለተኛ እንትን እንዳያረግ እንትን እንዳይል ነው።
አዲስ እኮ ነው እናቱ፣ አዲስ ሰው እኮ ነው።
እንዴ አዲስ ሲሆን ከኔ በላይ ነው የሚያውቀው እሱ በኢንተርኔት ስለ አሜሪካ። እኔ ስራ ላይ እና ትምህርት ላይ ነው focus አድርጌ እድሜን የጨረስኩት።
እሺ ቢያንስ
እሱ ግን እሱ ግን
አንዴ አንዴ አረ በፈጣሪ አንዴ አዳምጪ። እስካሁን ስሰማሽ ነበር አይደል? አዳምጪ።
አዎ እሺ።
አዲስ የመጣ ሰው ነው አሜሪካን ሀገር ማየትና መምጣት የተለያዩ ናቸው። ማንም በ movie ያየዋል፣ ታሪክ ሊሰማ ይችላል። ሲመጣ ግን አሜሪካ life ኡ የተለየ ነው። ይሄ ይታወቃል። ስለዚህ ሲመጣ የከፋው ነገር ካለ እሱን ነገር ተነጋግሮ ምን ማድረግ ይቻል ነበር? ፖሊስ እጠራብሃለሁ ከማለት አይ ይሄ ነገር እንዳይደገም እኔ ከስራ ደክሞኝ ነው የምመጣው፣ እንደዚህ አይነት ነገር ሁለተኛ እንዳታደርግ አይባልም። ከዛ ሌላ ነገር ከማለት አይሻልም? አዲስ የመጣን ሰው ለፖሊስ አስይዛለሁ ማለት ከባድ ነገር እኮ ነው እናቱ። ልምድም አለኝ ብለሻል። ስለዚህ ይሄ ሰው ሊደነግጥ
ልምድ ያለኝ ባለቤት ምናምን ላይ አይደለም። ውጪ ላይ ሰው ሊተናኮለኝ ሲል አስይዛለሁ።
አዎ፣ ቢሆን ሰው ማሰር
Yeah, still ሰው ለምሳሌ ሰው ሊተናኮለኝ ከፈለገ ሰው የሆነ ነገር ሊያደርገኝ ከሆነ እኔ ዝም ብዬ ቁሜ አላይም። እና አንተ አሁን ለምሳሌ አንተ no ራስህ ሰው ሊጎዳ ቢመጣ ቁመህ ነው ዝም ብለህ የምታየው?
ባልሽ አንቺ
ዮኒ ንገረኝ እስቲ።
እሱን ተይው። ባለቤትሽ ነው ይሄ ሰው አይደለ እንዴ? ባለቤትሽ ነው አይደለም?
ባለቤቴ ነው ብዬ ነው ያመጣሁት።
Thank you። ስለዚህ ባለቤትሽ ከሆነ ቢያጠፋም ማለት ነው አጠፋ፣ የሆነ ቦታ ሄደ፣ ብቻውን ነበር ቀኑን ሙሉ ቤት የሚውለው፣ ብቻውን ሆነ፣ ና ውሰደኝ አለ፣ ሄዱ፣ ሄደ፣ አጠፋ። አዊ እዚህ ሩቅ ቦታ ነው ያለሁት እመጣለሁ አለ። ፖሊስ እጠራብሃለሁ ብሎ ማስፈራራቱ ትክክል ነው ወይ?
ብልም ለምን መሰለ፣ አሁን አንተ በስንት በአንድ በኩል cons and pros የሚባል ነገር አለ። በአንድ በኩል ምንድን ነው ስትወስደው፣ በአንድ በኩል ጥሩ ጎን አለው። አንደኛ የሆነ ሰው ለምሳሌ ሕፃን misbehave ሲያደርግ እንዲያረግሃለሁ፣ ቆነጥጥሃለሁ፣ አቃጥልሃለሁ፣ እንዲያረግ እከሌን እጠራልሃለሁ ስትለው የሚፈራው ሰው ካለ እንትን ይላል። አንድ ያ ነው። ቆይ፣ ሌላው ነገር ደግሞ ምንድን ነው? እኔ በጣም ያናደደኝ ያ ቃል መምጫ ሰዓቴን ወይ ደግሞ መሄድም ካለበት ቀድሞ ነበር መንገር የነበረበት። ቀድሞ ይናገራል። እንደዚህ እንደዚህ ቦታ መሄድ ፈልጌ ነበር፣ ለማንኛውም ቁልፍ የት ላስቀምጥ? ለሰውም አይሰጥም ቁልፍ። አንድ ያ ነው። ስለዚህ ያ አናዶኛል። እንደሱ ነው።
እሺ መንሱር፣ አንቺ ደግሞ mute አድርጊልኝ። Mute አድርግሽ እና እሱ የሚለው እንሰማለን። በመሀል ማቋረጥ የለም። አንድም አላቋረጠሽም። አደራ ከፍተሽ እንዳታወሪ። አክብሮሽ እኔም አንቺም ስናወራ ዝም ብሎ ነው ያዳመጠው። አንቺም ዝም ብለሽ አዳምጪው። ቀጥል።
Thank you። ምንድነው መሰለ ዮኒ፣ እውነቱን ለመናገር ጫልቱ she's good፣ ጥሩ ሰው ነች፣ መልካም ሰው ነች። ነገር ግን ቅድም እንዳለችው ሁለት ኤርትራውያንን አሳስራለች። አሳስሬያለሁ ነው ያለችኝ። ሌሎች ደግሞ እንደዚሁም አሉ ነው ያለችኝ። ይሄ የተፈጠረው በምንድን ነው? የምታውቃቸው ሰዎች ናቸው። ቤት ሲመጡ I think አንኳኩቶባት ሊሆን ይችላል። I don't know ምን እንደተፈጠረ፣ ግን ቤት ውስጥ እንዳለች ቆይ ከፍታለሁ እያለች ፖሊስ ጠርታ ነው ያሳሰረቻቸው። እንዲህ አድርጌያለሁ አለችኝ። እንዲህ አድርጌያለሁ ስትለኝ ያንኑ ሰዓት ነው እኔ አይምሮዬ ውስጥ point የገባው። If I made mistake, if I do something የሆነ ነገር ሊፈጠርብኝ ይችላል ብዬ አሰብኩኝ። ገና መጥቼ ሳምንት ነው እዛ ቤት፣ እዛ ገጠር ነው። ትዝ ይለኛል። እንዲያውም ባለፈው የመጀመሪያ Starbucks የጠጣሁት 6 minute በመኪና መስሎኛል። እኔ ለካ 6 minute ከዛ refugee ዎች ናቸው እኛ ጎን ያሉት። የሆነ ground ምንድን ነው አንድ ሳሎን የሆነ አንድ መኝታ ነገር ነው ያለው ቤቱ። ቤቱ I don't have problem really፣ ችግር የለውም። ሰው በምንም ደረጃ ሊኖር ይችላል። በብዛት refugee ዎች የሚኖሩበት ቦታ ውስጥ ነው ያ ቦታ የሚኖረው እና እዛ ቦታ ላይ ሳምንት በላይ ጠዋት ቤት ነው የምቀመጠው። ማታ እሷ ስትመጣ ነው በር ከፍቼ የማስገባት። ቀኑ ሙሉ ቤት ውስጥ ነው የምውለው። ምንድን ነው ራሴን ጠየቅኩት። ምንድን ነው there is something፣ ምንድን ነው ማድረግ ያለብኝ? ከውስጥ ጋር ትነጋገራለህ። በቃ ይሄ life ለእኔ ይከብደኛል፣ then let's do something የሚለውን ነገር ተነጋገርን ከእሷ ጋር ማለት ነው። በዚህ መሀል ከሳምንት በላይ ቤት ውስጥ እስረኛ ሁኜ ስቀመጥ አጋጣሚ እኔ ስሙን መጥራት ስላልፈለግኩ ነው፣ እሷ ነች ስሙን የተናገረችው። ቢኬ live ላይ አይቶ ደወለልኝ። እዚህ ቦታ ነኝ እኮ ስለኝ፣ አዎ እንደዚህ አይነት አካባቢ ነኝ አለኝ። Okay በቃ please፣ እኔ ሰው ማየት ናፍቆኛል። በሳምንት ውስጥ ማኪያቶ ናፍቆኛል ነፍሴ። እንደ how come እኔ እዚህ luxury life የነበረኝ ሰውዬ በምን አይነት logic ነው እንደዚህ አይነት life ሊኖር የሚችለው? ከዛ በኋላ ነገርኳት። እንደዚህ እንደዚህ ጓደኛዬ ነው አውቀዋለሁ፣ ቢኬ እኔም አውቀዋለሁ ምናምን ነገር አለችኝ። እንዲያውም እንደ ቤተሰብ ሰጋች፣ ጥሩ አይደለም ታውቀዋለህ፣ ታምነዋለህ ምናምን አለችኝ። አሳመንኳት፣ ችግር እንደሌለበት አወቅኩኝ። ጠዋት መጣለሁ ብሎኝ ልጁ ትልቅ ስራ ስላለው construction አለው፣ መኪኖች አሉት ምናምን ምናምን። ቆይና 8 ሰዓት ተኩል ወንድሙን ነው የላከልኝ። ወንድሙ driver ብሎ ወንድሙን ነው የላከልኝ። ሄድኩኝ፣ ደረስኩ። 8 ሰዓት 1 ሰዓት ከምናምን ነድተን እዛ ገባን። Almost 10 ሰዓት ደረሰ። እሷ ልክ ገና ምግብ ቀርቦ እየበላን፣ ቢኬ ደግሞ ቆየ፣ እየበላን እያለን ደወለች። መጥቻለሁ ስትለኝ oh sorry እንደዚህ ቢኬ ጋ ነው ያለሁት፣ በቃ እንዲያውም ሌላም ዝግጅት አለ እያለኝ ስለሆነ ወደዛ አልሄድም፣ ቀጥታ እመጣለሁ፣ ግን ትንሽ ጠብቂኝ አልኳት። It's okay, take your time, enjoy ምናምን ነገር አለችኝ ማለት ነው። She already understand, she know የት እንዳለው። ከዛ እኔ አልቻልኩም። ለምን ሌላ ችግር ደግሞ እንዳይፈጠር ለቢኬ ነገርኩት። በቃ እንደዛ ከሆነ የእኔ ልጅ ይዞላት ይሂድ፣ እኛ ምግቡን በልተን እንጨርስና ትሄዳለህ አለኝ። ታስታውስ እንደሆን ፀጉሬን አበላሽቼው ነበር በራሴ ጊዜ። ፀጉር ቤትም ገብተህ የፀጉር መስተካከል አለበት አለኝ። ወይኔ እኔ እንደዚህ አይነት ወሬ እዚህ ውስጥ እንዲወራ አልፈለግኩም ነበረ፣ ግን it's okay። ከዛ በኋላ ፀጉሬን ትንሽ ነካ ነካ አስደረገልኝና የእሱ driver እንግዲህ ወንድምየው ይዞላት ሂደዋል። ፈጣሪ ምስክሬ ነው። የአንድ ሰዓት ተኩል እንኳ አንድ ሰዓት እንኳ ልዩነት የለውም። ስልኳን ዘጋችው እሷ። ብንደውል ጭንቀት ነው፣ ብንደውል ጭንቀት ነው፣ ብንደውል ጭንቀት ነው። ከዛ በኋላ እንደምንም አገኘ።
ወጥተሻል እናቱ እና ተመልሰሽ ግቢ። Tap tap እያደረጋችሁ ቤተሰብ go ahead፣ ተመልሰሽ ግቢ።
ከዛ በኋላ እኔና ቢኬ አብረን እያለን ደወለች። ይሄው በቃ ቁልፍ እየመጣልሽ ነው፣ እኔ ትንሽ ፀጉሬን አስተካክዬ እመጣለሁ አልኳት። ይኸው ቢኬም አጠገቤ ነው ያለው፣ አነጋግሪው ብያት፣ I'm sorry እንደዚህ እንደዚህ እኔ ነኝ ያቆየሁት፣ ይቅርታ የኔ እናት ምናምን ብሎ አነጋገራት። ትሰማለህ አለችኝ። ፖሊስ ጠርቼ ባለህበት ቦታ ነው አሁን ማሳስረህ አለችኝ። ምን አጠፋው? ነግሬሽ አስፈቅጄሽ ቁልፍ late ስለሆነ ፖሊስ እጠራብሃለሁ ትይኛለሽ። በዚህ መሀል እኮ already ቁልፉ ወደ እሷ እየደረሰ ነው እኮ ያለው። ከዛ ቢኬ ለምኖት አሳምኗት እሺ ብላ look። ከዛ በኋላ ደግሞ ደረስን ቤት። ቤት ስደርስ እንዳለ በ refugee camp የተሞላ አካባቢ ነው ቤቱ። Refugee ሰዎች ናቸው እዛ ቦታ የሚኖሩት። Section ምናምን የሚሉት አካባቢ ከኛ ጀርባ አለ። እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደሚችል አስበው እኔን። እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው፣ የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንዳር አለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ document ኤ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ቢኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ document ኤ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job, whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው እንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው፣ ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job፣ ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልክ ያለው አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ?
ስልክ መጥቶበት ነው፣ ይመለሳል። ቤተሰብ tap tap እያደረጋችሁ አዳምጡ በደንብ ትምህርት ውሰዱበት። ብዙዎቻችሁን ሊያስተምር ስለሚችል ተማሩበት። ምንም ስድድብ የለም። በጨዋ እያወሩ ነው፣ በጨዋ እየተነጋገሩ ነው።
Sorry.
Go ahead፣ ችግር የለውም።
ከዛ በኋላ ያንን ደብዳቤ ሳይ ደነገጥኩ። Somebody ጋር ላኩለት። What? እንዴት እንደዚህ አይነት ነገር ይላካል አለኝ። ትልቅ ሰው ነው፣ ትልቅ ቢዝነስ ያለው ሰው ነው። ቲክቶክ ላይ ያለ ሰው አይደለም፣ ሚዲያም የሚያውቅ ሰው አይደለም። ወዲያው ጠበቃ ጋር ሄድን፣ አነጋገርነው። እንደዚህ እንደዚህ ተፈጥሯል፣ what's going on አለው። 0% ምንም ማድረግ እንደማትችል ነገረኝ። You married፣ marriage ኡ already አሜሪካ ህግ ውስጥ አልገባም። እዚህ ነው የተጋባ ነው፣ ከዚህ ነው የሄድ ነው። ልታሳስርህ ምንም ልታደርግህ አትችልም። ምንም ነገር እንዳታስብ፣ ሰዓትህን ጠብቀህ የተሰጠህን ጊዜ ጨርስና ወደ ሀገርህ ግባ አለኝ። በቃ አለቀ። ይሄን ሁሉ እኔ ማውራት አልፈለግኩም። ዮኒ እዚህ ጋር ምንም አይጠቅመንም። 8,000 ሰው እዚህ ቁጭ ብሎ የሚያዳምጥህ ይሄን ጉዳይ ምንም ነገር አያደርግም ለእኔ። ማወቅ ግን ያለብን እኔ ወንድ ነኝ። Trust me፣ ከዚህ 8,000 ሰው ውስጥ ትዳር እፈልጋለሁ ብል ነገ እኔን ያገባኛል። እኔ ትዳር ይኖረኛል፣ እሷም እንደዛው ይኖራታል። ግን የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖር የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋም ሳልሄድ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ። ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need።
ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ኢዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን? ይሄ የሁለት ሰዎች ጉዳይ ነው። ይህን ሁሉ ነገር ሲሰማ ሰውስ ምን ይላል? ገባ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን ነው ምልክ፣ ለዚህ ሀገር ነው እንደዚህ የሚያደርግ። አውሮፓ፣ ካናዳ፣ አሜሪካ የትም አገር እንዳትንቀሳቀስ ኢሜል አድርጌ እኔ ኢትዮጵያ ብቻ እንዳልገባ አታርገኝ እንጂ ችግር የለብኝም። የሌላው ሀገር ሀገሬ ነው ይሄ። እኔ አሜሪካ እንደማልኖርም ታውቃለች። እንዳልኩ ነው፣ መጥፎ ሰው አይደለችም። ከደቂቃዎች በኋላ ደግሞ ትመለሳለች። ነገሮች ከተበላሹ በኋላ፣ ህይወቴ ከተበላሸ በኋላ sorry ማለት ለእኔ ምን ይጠቅመኛል? That's it። ከዛ በተረፈ ሌላ ምንም ነገር መፍትሄው እኔና እሷ ተነጋግረናል።
መፍትሄው ምንድን ነው መንሱር? አንተ እንግዲህ እንደ እስካሁን ስላልተፋታችሁ እንደ ባልና እንደ ሚስት ነው የማወራችሁ። መፍትሄው ምንድን ነው bro? አንተ መፍትሄ ብለህ የምታስበው ምንድን ነው? እሷንም ጠይቃታለሁ። መፍትሄው ምንድን ነው?
መፍትሄው ተነጋግረናል። ከእሷ ጋር እኮ ጨርሰናል።
እሷም እመቤቴን ምንድን ነው ያለችኝ? ጨዋ ወንድ ነው። ይኸው ፈጣሪ በሚያውቀው ራሷ እዚህ ጋር አለች። ደውለን እናወራለን።
ዮኒ፣ ያልመለስኩልህን ነገር ደግሞ
ጨዋ ወንድ ነው። በፍጹም እንደ ወንዶች እንዲልሆንልኝ እንዲሁን እንዲሁን ኒካ ሳናረግ ምንም ነገሮች አልነበሩም። ምንም ምንም ይኸው ቃል ለምድር ለሰማይ እሷ ያለችውን ነው የምነግራቸው።
That's it.
ከኒካ በፊት ምንም አይነት ነገር የለም ብሎ ተነጋግረን አክብሮኝ ነው የነበረው ነው ያለችው። እዚህ ውስጥ መፍትሄው ንገረኝ።
ይሄ ጉዳይ ይሄ ጉዳይ እዚህ ቦታ ላይ ወጥቶ እርግጠኛ ነኝ 1000 ሰው record እያደረገ ነው።
አሁን መፍትሄው ምንድን ነው መሆን
ቅድም ከ1000 ሰው በላይ record አድርጎታል እዮዳብ ጋር የነበረውን። ይሄ ሁሉ ለታሪክ የሚቀመጥ ነው፣ ግን ለፖለቲካም ይጠቀምበታል። ሰው ፖለቲካ ማለት ምን መሰለህ? ጥላቻ። ይሄ የሀገር ፖለቲካ ሳይሆን የመንሱር ጥላቻ ያለበት ሰው እንደዚህ አደረገ፣ እንደዚህ በደላት፣ እንደዚህ አደረጋት ወደ ማለት ነው የሚሄደው። ቅድምም እኮ ጠይቋታል። ምን አድርጎሻል አለች። እንዳልኩ አትዋሽም እሷ ግን ይሄ ሁሉ ጥቅም የለውም።
ወይ አትዋሽ፣ እሱ ነገሯን ወደዋለሁ በጣም ምንም አትዋሽ።
ይሄ ሁሉ ለእሷም አይጠቅምም። Then already ህጋዊ ሰው ነን። አልሐምዱሊላህ እኔ ዝና አላደረግኩም። ፈጣሪ በፈቀደልኝ መንገድ ነው ያደረግኩት። እንዴት ነው የሆነው? ምንድን ነው የሆነው? እሱ የኔና የእሷ ጉዳይ ነው የሚሆነው። ለአንተም ነግራለች፣ እኔ ምን አውቃለሁ፣ አላህም ያውቃል ይሄንን። ስለዚህ document እኔ ጋ ነው ያለው። ከመምጣቴ በፊት ነው ጠበቃዬ process እያደረገ ያለው። አሁን የፍቺው document already ገብቷል። ወይ ለእሷ ልክላታለን ወይ ደግሞ
ማስተካከል የሚቻልበት ነገር የለም መንሱር?
ውይ የለም። ከዚህ በኋላ ጥሩ እህቴ ነው ማደርጋት። ለምን ብትለኝ ሆኔ even አሁን ቅድም እዛ ሚዲያ ላይ ፊትሽን እንደዚህ አድርገሽ ስላት በሌላ ነው የወሰደችው። ግን ያ record ነገ እኮ ልጅ ትወልዳለች። እኔም እኮ ልጅ ይኖረኛል። ነገ እኮ አገባለሁ። ይሄ ነገር ምንድን ነው የሚጠቅመው ንገረኝ። እዚህም ላላችሁ ሰዎች፣ ይሄን ነገር ልናደርግ ነው ብላችሁ ላሰባችሁ 8000 ሰዎች ይኸው መሳቂያ ነው እንጂ የሚሆነው፣ እንዲሁ just መዝናኛ ነው እንጂ የሚሆንልን ምንም ነገር አይጠቅምም። ያጠፋሁባት ነገር ካለ I really sorry፣ ጉልበቷ ላይ ወድቄ ይቅርታ ጠይቃታለሁ። በሰላም ጥሩ ቤተሰብ እንድንሆን that's it። ከዛ በተረፈ አብረን መኖር እንደማንችል አምናበት አውቃ document ኡን ሁሉ ሰጥታኛለች እኮ፣ that's it። እኔ አንጀቴ የተቆረጠው ከዚህ በፊት እንዲህ አድርጌያለሁ፣ ወህኒ ቤት ናቸው ነው ያለችኝ እስካሁን ድረስ። እንግዲህ አስበው ታዲያ እንደዚህ አይነት ነገር እየሰማሁ እኔ እንዴት አድርጌ ነው? ፈጣሪ እንግዲህ life ላይ ያመጣል። ለእሷም መጥፎ ሰው ሁኜ ሊሄድባት እችላለሁ። እሷም ደግሞ መጥፎ ሆና እኔ ጋር ልትመጣ ትችላለች። አንድ ነገር እኔ ልንገርህ፣ በስሜት በንዴት ያን ጊዜ እኔ ዝም ብዬ እሷ ጋር ብሆን ወይ የሆነ ነገር ይፈጠርና በስህተት ፖሊስ ጋር ትደውላለች። ፖሊስ ሲመጣ ደግሞ ለምን ደወልሽ ነው የሚለው። ምክንያት መናገር አለባት። የውሸት ነገርም ተናግራ የሆነ ነገርም ተናግራ ወይ እኔ ዛሬ ኢትዮጵያ አልመጣም ነበር ማለት ነው። ከዛ በተረፈ ግን shopping ብዬ የተናገርኩት እኔ እንደዚህ ነበረ፣ ግን እንደዚህ ሆኗል ብሎ መናገሩ ምንድን ነው የሚጠቅመው? ሰውስ ምን ያደርግልኛል ለእኔ? እንደ ወንድ እኔ ይሄ ነገር ተፈጠረብኝ፣ በቃ አለቀ። ለምንድን ነው ራሴ ላይ ስም ማስቆጥረው? እንደዚህ አግብቶ ነበር፣ እንደዚህ ፈታ። ይሄን ሁሉ understand አያደርግልህም ሰው። የሚሰማውን ነገር ነው የሚወስደው። ምንስ ይጠቅማም? እሷም እኮ ታውቀዋለች እንደዚህ አይነት ነገር በስሜት። አሁንም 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 ሰው እየሰማ ከሆነ የምትሰማው እንድነግራት ስሜታዊ ባትሆን በጣም she's nice, trust me፣ በጣም ጥሩ በጣም ደግ ሰው ነች። ግን በጣም ስሜታዊ ነች። ከገደለች በኋላ ይቅርታ ትጠይቅሃለች። ሰው ከገደለኝ በኋላ ይቅርታ እኔ ምን ያደርግልኛል?
ይሄን ማስተካከል አለባት። ከዛ በተረፈ we are friend፣ አልተቆሳሰልንም፣ አልተደማማንም። ምንም ነገር ያደረግነው ነገር የለም። የበደልኳት ነገር የለም። ያጭበረበርኳት ነገር የለም። በብዙ ጊዜ በብዙ ሰዓት ስልክ እናወራ ነበረ። በቃ አልሆነም። ከዛ በተረፈ ግን የ life style ኣችንም አንድ አይደለም። ለምን life style ኣችን ምንድን ነው? She was school ነበረች። በጣም ጎበዝ ሰቃይ ተማሪ ነች። ትምህርት ላይ ነው የነበረችው። ገባ። እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና አላህ የተሻለ ህይወት እንዲሰጣት ለእኔም የተሻለ ህይወት እንዲሰጠኝ ከማድረግ ያለፈ ምንም ነገር የለንም። ግን አሁንም ቢሆን ቅድም ላይ ዮዳብ document እልክልሃለሁ ያለችው ነበረ። ግፋ በል የ marriage certificate ኡን እኔ ለጥፈዋለሁ ከፈለግሽ። Marriage certificate ለሱ መላክ spoil ማድረግ ነው። ራስሽንም ስምሽንም ሚዲያ ላይ ማውጣት ነው እንጂ ምንም አይጠቅምም። ይሄንን ነው የምልሽ እኔ።
Thank you። አንቺም እንግዲህ የምትይውን ልስማሽ። እኔ የምለው ምንድን ነው ብለሻል። አንቺ በሰላም ከተለያያችሁ በሰላም ችግር የለውም። አልዋሸሽም። አንቺ እየነገርኩሽ የዋሸሽው ነገር የለም። እሱ ያለው ምንድን ነው? የቤት ገበናን ለምንድን ነው ውጭ አውጥቼ የምናገረው? በመሀል እናንተ ስለጨረሳችሁት ለምንድን ነው ውጭ? እኔ ሰምቼዋለሁ፣ አውጥቼ አልተናገርኩም። እመቤቴ ያው የምታዩት ከመንሱርም ሰምቻለሁ፣ ከጫልቱም ሰምቻለሁ። ወጥቼ አልተናገርኩም። ለምን? ገበናቸው አምነውኝ ከነገሩኝ አክብሬ ዝም ብዬ ነው የጠበቅኳቸው። ያው ነገራችሁት፣ እሱ ጋር ሄዳችሁ ብትንትኑን አውጥቶ እናንተን ራሱ የሌለ ነገር ውስጥ የከተተው ብዙ ነገር እንዲባል ያደረገው ያ ሰው በሚያሳዝን ሁኔታ ማለት ነው። ምንድን ነው የሚጠቀመው እሱ? ምንድን ነው ጥቅሙ እያለ ያለው አሁን መንሱርም የእኛ እንደዚህ መሆን ጥቅሙ ምንድን ነው? ገብቶሻል? ኃይለኝነት እንዳለብሽ ነግረሽኛል፣ እዚሁ ነግረሽናል። አንዳንዴ አስቸጋሪ ነው ኃይለኝነት ሲኖር እና በተለይ በተለይ አዲስ ለሚመጣ ሰው የፈለገ ነገር ቢሆን ፖሊስ ስም ከተጠራ በቃ ነገሮች ይበላሻል አይባልም። ወደፊትም ህይወት ብትይዢ ጫልቱሻ ምልሽ የፖሊስ ነገር ጭንቅላቶች ውስጥ እንዳታስገቢ። ባል ፍቅረኛ ሲኖርሽ እንዲያረጋለሁ እንዲያረጋለሁ የምትይው ከሆነ ወንድ ልጅ አጠገብሽ አይደርስም። እና አደራ ምናልባት ትምህርት ሊሆንሽ ይችላል። እንደ simple ነገር እንዳታዩ። አንቺ የምትዩ ደግሞ መጨረሻ ላይ ካለ መፍትሄ ብለሽ የምታስቢውን አንቺን ልስማና እስቲ በቃ ነገሩ በሰላም በሰላም አንቺም ስሙ እንዳታነሺ እሱም ሚዲያ ላይ ስሙሽን ሳያነሳ በሰላም የምታሳልፉበትን ነገር አንቺ እስቲ ንገሪኝ፣ እሱን ልስማሽ።
ምንድን ነው መሰለ፣ already አውርተናል፣ አልቋል። ደስ ብሎኛል በጣም። ያው ደስ የሚለው መፋታቱ በጣም ደስተኛ እንደሆንኩኝ እነግርሃለሁ በዚሁ። ሌላው ነገር ግን refugee ነው የሚኖረው ያለውን West Market ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው፣ አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው፣ እኔን ከተመቸኝ refugee ም አይደለም ምንም አይደለም። የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ Okay፣ አሁን ዛሬ ሀብታም ሆነ ሊሆን ይችላል፣ አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች ያለውን ይመልከት ነው የሚለው እንጂ የሌላው ሰው ሞራል ላይ ይሂድ አይልም። እኔ አሁን በእርግጥ እንትን ብዬ አይደለም፣ የፈለግኩትን ነገር እንትን ብዬ የፈለግኩትን ነገር አድርጌ መኖር እንደምችል አንተም ታውቃለህ፣ እኔም ማድረግ እንደምችል እኔም አውቃለሁ። ግን ምንድን ነው፣ ብዙውን ጊዜ አንድ ሰው የሆነ እንትን ሲል እንደዚህ እንደዚህ ነው ሰፈሩ፣ እንደዚህ እንደዚህ ነው ቦታው፣ እንደዚህ እንደዚህ ነው ማለት አያስፈልግም። ምክንያቱም አሁን ነጮችን ራሱ አይተህ ከሆነ በጣም ሀብታም ሆኖ ወይ የሆነ እንትን ብሎ እንትን ሲሉ በቃ እንደዚህ ነን እኛ፣ እንደዚህ ነን፣ እንዲህ ነን ብሎ ሌላኛውን እንትን አይሉም። የተቸገረውን ረድቶ ወደ ራሳቸው ከፍ ሊያደርጉ ነው እንጂ የሚሞክሩት። ስለዚህ እኔ አሁን አንተ calculation calculate አድርገህ የመጣው already እኔ ቀድሜ ነው ያወቅኩት። ዙሮ ዙሮ እኔ አሁን እዚህ ላይ ልሳደብም አይደለም። ጥሩ ሰው ነህ በሰዓቱ፣ ጥሩ ሰውም ስለሆንክ ነው እንትን ያልኩት እንጂ እኔ በጣም በጣም አደገኛ ነኝ፣ የተማርኩኝ ነኝ። አንድን ነገር በጣም ነው ማሰላስለው። 2 ዓመት 3 ዓመት ወስጄ ነው የማየው የሆነ ነገር ልሰራ ማለት ነው፣ ወይ የሆነ ነገር ላደርግ ከፈለግኩኝ እንደሱ ነኝ። አይደለም እንትን ግን መጀመሪያ ላይ ሳዋራ ሳይ ጥሩ ሰው ነበርክ፣ እንትን አልነበርክም። እዚህ ከመጣ በኋላ ደግሞ በ2 ቀን በ3 ቀን ሁሉም ነገር ተለዋወጠ። ምንድን ነው እንዳልከው የኔ ባህሪ በእርግጥ ካንተ ጋር ሊሄድ አይችልም። እኔ በጣም active ነኝ። ስራዬ ቦታ ራሱ እታወቃለሁ። ለምሳሌ እንትን ብዬ surgery እንደዚህ የሆነ anesthesia እንትን ከተባለ ምን ከተባለ በኋላ እንትን ብዬ የሆነ ነገር ተናድጄ ከሆነ ሩጬ የምወጣ ሰው ነኝ። ግን ባህሪዬ ይታወቃል። የሆነ ካናደዱኝ፣ በመጥፎ ከመጣብኝ ሰው አልወድም። ተፈጥሮ ሁሉም ሰው ደግሞ ሲፈጠር የራሱ የሆነ ባህሪ አለው። ምንድን ነው፣ አንዳንዱ ሰው በሆዱ ይዞ በቃ ይለፍ ይሄ ነገር፣ okay ያሳልፋለሁ፣ እንዲህ ነው እንዲህ ነው። እኔ እንደሱ አይነት እንትን የለብኝም።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው። ሰጥቼዋለሁ። Process ላይ ነው ያለው ብሏል።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው? በቃ በዚሁ ያልቃል?
አይ፣ እኔ ለምን ባልሆነ ምን አረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን፣ እሱም እንደዚያው ነገ ጠዋት ያገባል የፈለገውን። ስለዚህ ነገር አያስፈልግም፣ መጥፎ ነገር አያስፈልግም። እኔ መጥፎ ጊዜም የለኝም። መጥፎ ነገር ሰራለሁ ብል ራሱ አሁን ራሱ የእንቅልፍ ሰዓቴን እንትን ብዬ ነው ቶሎ እነሳለሁ ለስራዬ ማለት ነው። እና ምንድን ነው ነገር አያስፈልግም። መጥፎ ነገር እንትን አልልም።
እሱም አይልም። አይ፣ እሱ በጭራሽ ወጥቶ መጥፎ ነገር ስላንቺ አያወራም። እርግጠኛ
እኔም ስለሱ መጥፎ ነገር አላወራም፣ እሱም ስለ እኔ አያወራም። እንዳልኩ ምንድን ነው ስለ ሌሎቹም ሰዎች አያውራ። አሁን ለምሳሌ ጥሩ አይደለም።
የሌሎቹ ማለት ስለማን አውርቶ?
ለምሳሌ እንደዚህ አይነት ቦታ፣ እንደዚህ አይነት ሰፈሩ refugee ምናምን አይባልም፣ እንደሱ አይባልም።
አይ
እሱም refugee ነው። እንደሱ ከሆነ ከበቾ ወጥቶ አዲስ አበባ ላይ ስለሚኖር አዲስ አበባ የአዲስ አበባ ተወላጅ አንተ refugee ነህ ሊለው ይችላል።
አይደለማ። አይ፣ የአዲስ አበባ ሳይሆን እኮ አንድ ሰው የተወለደበት ሳይሆን ያደገበት
አይባልም፣ አይባልም፣ ዮኒ፣ አይባልም።
አንቺ ለፖሊስ አስይዛለሁ እያልሽ ይሄን አይባልም ትያለሽ።
አይ፣ እኔ አጥፍቻለሁ እንግዲህ እሱ ጥፋት ነው አይደል? ግን አይባልም። አይ፣ እኔ እኮ ያለፈው አልፏል፣ የወደፊቱ ነው።
ያለፈው ካለፈማ አሁን የምነግርሽ ምንድን ነው፣ ቀላል ነገር ነው።
ያለፈው አልፏል።
ስሚ፣ አንዱ በቆጂም ተወለደ ወለጋም ተወለደ ምን ከተማ ላይ ከኖረ መጥቶ ከተማ ከተሜ ነው። አሁን መንሱር ከተሜ ነው። ወደድንም ጠላንም የከተማ ልጅ ነው። ኖሮበታል። አዲስ አበባን ብዙ ጊዜ ኖሮበታል። አንቺም ደግሞ አንቺ ደስ የሚልሽ ደግሞ የአንቺ life ወጣ ያለ life ለእሱ አልተመቸውም። ይሄ ነው በቃ። ስለዚህ ገጠር ነው ገጠራማ ነው ያለው እየዋሻ አይደለም፣ ውሸት አይደለም። በጀርባችሁ refugee ዎች አሉ አይደለ? Refugee ዎች process የሚደረግላቸው አሉ አይደለ?
የሉም፣ የሉም። Refugee የሚኖርበት እንትን አይደለም።
ሁላችንም ነበረ refugee ሰዎች።
ሁሉም ሰው no, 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 no፣ ቆይ ልንገርህ። ሁሉም ሰው ለምሳሌ ዮኒ ማኛ ከኢትዮጵያ መጥቶ ቬጋስ ላይ ይኖራል ወይ 30 ዓመት ወይ 20 ዓመት እንደሱ።
እሺ፣ እሱ ይሆን አሁን ምንሽ ምንድን ነው?
ፊት ጥቁር ስለሆነ ወይ ፊት ኢትዮጵያዊ ስለሆነ refugee አይደለም፣ ወረቀትህን አለ። እነዚህም እንደዚያ ናቸው የቆዩ ብዙውን ጊዜ መጥቶ እዚህ የራሳቸው እንትን አይ
እነሱን አላቸው አላቸው አላላቸው እኮ አንቺን ሰደበሽ ማለት አይደለም። አልሰደበሽም።
እኔን አልሰደበኝም፣ ግን እኔ ሌላ ሰውም ቢሰደብ ደስ አይለኝም። እኔ ደስተኛ አይደለሁም።
ስለሌላውማ ምን ይኸው እዮዳብ አንቺን አስገብቶ ሲወቅጠኝ አይደል እንዴ?
ስሟገት ነው ምውለው። እኔ ለምሳሌ አሁን የሆነ በቃ ስራዬ ቦታ ራሱ ምንድን ነው መሰለህ
እንደ ስሚኝ እንጂ እዮዳብ አንቺን አስገብቶ እኔን ሲሰድበኝ አልነበር? ምንም ባላረኩት ምንም ባላረኩት።
አቁም እኮ ብዬዋለሁ። ታዲያ
አዎ ስል ልልሽ የምፈልገው ሰው መናገር አይችልም መባል አይቻልም። እስካልሰደበሽ የኖርኩበት አካባቢ እንደዚህ አካባቢ ነው ካለ that's all ስድብ አይደለም።
አይ
ይሄ ስድብ ማለት ጫልቱ እንደዚህ ናት፣ ጫልቱ እንደዚህ አድርጋኛለች፣ ጫልቱ እንደዚህ ሆናለች፣ ጫልቱ እንደዚህ ናት እያለ ከተሳደበ ተሳድቧል። አላደረገውም። አንቺም ደግሞ አልሰደብሽው አልሰደብሽው። ዋሽታ ላልሽው አዎ አንቺ ነሽ ያመጣሽ። ግን አደባባይ ላይ ወጥቼ ምን አላረግም ነው ያለው። የእኛን ገበና ውጭ አላወጣም፣ ተለያይተናል። ብንቀጥል ኖሮ ሚስቴን ያመጣችኝ ይላለሁ። አልቀጠልንም። ስላልቀጠልን ምን አረግኩኝ? Shopping መጥቼ ነው ብዬ በዛው ሄድኩኝ ነው። አንቺ ደግሞ ያለምን አልክ ነው፣ ትክክል ነሽ። ይሄን ያለው ነገር። ስለዚህ አሁን ባለው ነገር ላይ አደራ ለአንቺም ለሱም የምለው እባካችሁ
እኔ ደግሞ ሌላ መጨረሻውን ማለት የምፈልገው አንዳንዴ የተናገሩት ነገር ይደርሳል፣ አብረን እናያለን። ያው እናያለን ምን እንደሚሆን እና ምን እንደሚከሰት። በእኔ በኩል አይሆንም፣ በሱም በኩል እንትን አይልም። ግን የመንሱርንም መጨረሻ እናያለን፣ የእኔንም መጨረሻ እናያለን። እግዚአብሔር ጤና ሰጥቶን እናንተንም እዚህ ላይ አቆይቶ እንትን ይበል፣ ችግር የለውም። እና እንደሱ ነው።
ሰው ይዋደዳል፣ ይለያያል። ምንም big deal የለውም።
አዎ ሰው ይዋደዳል፣ ይለያያል። ምንም ማለት አይደለም።
አዎ በቃ ያን የተፈጠረው ሌላ ነገር የለም።
እኔ አዎ እንደሱ ነው። መጥፎ አላስብም። እኔ ብዙ ወንድሞች ናቸው ያሉት።
ጥሩ። አይ በጣም ክበሪልኝ፣ አንተም ክበርልኝ።
በጣም በጣም አሪፍ ነው። እኔም አንድ ሀሳብ ልስጣትና please 8,000 ምናምን ሰው እያዳመጥን ነው።
Go ahead.
ከቻልሽ ቪዲዮዎች አሉ እዛ post የተደረጉ፣ እነሱንም delete አድርጊያቸው። ይህንም profile ም አጥፊው። ብዙ ሰው download አድርጎ ይዘውታል። ያው ነገ ደግሞ መሰደቢያ ነው የሚሆነው፣ ለእኔም ለአንቺም የማይጠቅም ግን መሰደቢያ የሚሆን ነገር ስለሆነ አላስፈላጊ ነገር ነው። በተቻለ መጠን ከዚህ በኋላ ያጠፋብሽ ነገር ካለ I'm really sorry፣ በጣም ይቅርታ ተንበርክኬ ነው የምጠይቅሽ። በተቻለሽ መጠን ምንም አይነት ቦታ ላይ ስሜን እንዳታነሺ፣ እኔም ያንቺን ስም አላነሳም በመጥፎ። ለምን ቢያንስ መጥቼ አብረን ለሳምንትም ለምንም ይሁን አብረን አሳልፈናል እና የተበዳደልን ነገር የለንም፣ እርግጠኛ ነኝ። ቢያንስ ተመሳሳይ ቋንቋ የምናወራ understand የምንደራረግ ሰዎች ነን። ግን በቃ ፈጣሪ ያላረውም አንቺ መታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ስልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮላት የለባትም። እኔ አውቃለሁ ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድን ነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው። ልትመልሰው አትችልም። ከዛ በኋላ ይቅርታ መደራረግ። አንድ ቀን ምን አለችኝ፣ ወሬ መመለስ እንዳይሆን ሰው እኮ ተገዳድሎ ይቅርታ ይባባላል አለችኝ። Of course ተገዳድሎ ይቅርታ ይባባላል፣ ግን እኔ ከሞትኩ በኋላ ይቅርታ አይጠቅመኝም። ስለዚህ እኔም አላነሳም፣ አንቺም አታነሺም። አሁን በዚህ ደረጃ ራሱ አሁን በጣም የማከብራቸው ወንድሞቿን አውቃለሁና እንደዚህ ማውራታችን መስማታቸው ራሱ ይሰማሉ በእርግጠኝነት ሚዲያው ስለሚያደርሳቸው ቢቀር ነው የሚሻለው። የሚዲያ ጉዳይ ለእኔም ለአንቺም አይጠቅምም። Thank you so much, I really sorry።
Yeah፣ ፎቶዎቹን እኔ post ያረኩት በፊት እኮ ፎቶ አልነበረም። እንዲያውም እኔ ነኝ public እንዳይሆን ምናምን ብዬ እንትን ስልህ የነበረው፣ ምክንያቱም ቤተሰብ እንትን ስላልሰማ እንትን ስለሆነ ማለት ነው። አሁን ይሄ ሲሰሙ ራሱ እነሱ ኡኡ ነው የሚሉት።
አንቺ ነሽ እዚህ ደረጃ ለምን ማድረስ ስህተት ነው።
አየሽ፣ ቀድሞ ማሰብ የነበረ አሁን ዝም በል መንሱር።
እና ምንድን ነው
እዚህ ጋር ማሰብ የነበረብሽ ጫልቱሻ አንቺ ነበርሽ። ገባሽ? ቤተሰቡ እንደዚህ ነገር ውስጥ ከሚገባ